ብላ ከዚህ በፊት ስታወራ የነበረ እሱን እያስታወሰ ራሱን በቃ ጸጸት ውስጥ አስገብቷል። ተሳክቶ ስለተሳካለት ደግሞ ሩት በጣም ደስ አላት። በጣም እንደው እኔ እንጃ ለክፋት የምደሰተው ሩት ብቻ ናት። እንደ ሩት ሰው አይቼም አላቅም እኔ። ልጇ ራሱ አወቀችባት ማለት ነው። የዋዳ ለሊዲያ ራሱ እቺ እኮ ስንት ሰው የበጠበጠች፣ ስንት ሰው የስንት ሰው ትዳር ያፈረሰች ናት ብላ ሸሸችው። ራሷን ባታቂ ራሱ እብድ የሆነ ነገር ያውቃል ይባላል። እንግዲህ በጣም ታሳዝናለች። የዋዳ ግን በጣም ነው ያሳዘነችኝ። በቃ ህይወታችን ውስጥ ስንት ሰው እንደዚህ ያደርገናል። የኛ ወዳጅ መስሎ ጠላት የሚሆነ ስንት ሰው አለ። እና ግን የዋዳ ነገር መጨረሻ ብቻ ያሳየኝ። እኔ የዋዳ ድና ብቻ ያውቃል ነው ደስተኛ የሚሆነው። ከባድ ነው። ማህሌትም ፈጣሪ ጠብቃት እንጂ ከባድ ውስጥ ነው ያለችው። ሩት አትተውም ማለትም ትጎዳታለች። ሳሚ ደግሞ ሄዶ ይሄንን ነገር ፈጥሯልና ማለት ሳሚ አይደለም ዳግም እንግዲህ ብር ለማግኘት ብሎ ከሂሩት ጋር ተገናኝቷል ማለት ነው፣ ከጥላት ጋር ከባድ ነው። ሳሚ አሁን ይደርስበታል ከእሷ ጋር መስራት እንደጀመረ ሽቶ ራሱ ተቀብቶ ስመጣ እሷ ሂሩት ክፍል ሄዶ ማለት ነው። ሂሩት ክፍል ሄዶ ያ ሽቶ ተቀብቶ ስመጣ አወቀ። ያ ቃል ሳሚ ከዚህ በፊት የታገተ ጊዜ ይሄን ሽቶ አይቷል። ሽታውን አልረሳውም እና ሂሩት ጋር እንደሄደ ጠርጥሯል ብዬ ነው የማስበው እኔ ሳሚ ማለት ነው። እና ማነት ሜሪ ደግሞ ዳግም ደግሞ ጥቅሙን ስጨርሰው ሜሪን ጣላት። አሁን ስራ አግኝቻለሁ፣ ከሀብታም ጋር ተገናኝቻለሁ፣ ስራ አግኝቻለሁ ብሎ ነው ሜሪን የወረወረት። ቢሆንም ግን እሷ ደግሞ እንትን አረገችው ማለት ነው። ለሳሚ ነገረችው። ያገተ ሰው እኔን አውቃለሁ ብሎ ስትነግረው እሱ ደግሞ አወቀ ማለት ነው። እና ሳሚን መታውና አስደማው እና የእጁን አገኘው። ሳሚ አናደደኝ። እኔ ራሴ ሜላት ምንም የማታውቀው ልጅ ልትቀጣ ነው፣ ልትቀጣ ነው። ሂሩት ደግሞ ልጄ ልጁ ማናት እሷ ሊዲያ አሳዘነችኝ፣ የዋዳ አሳዘነችኝ ስትል እንዴት አንቺ ለሰው ማዘን ትችያለሽ? እንጂ መጥፎ ሰው መሆን አለብሽ እንደ እኔ ብላ ሽንት ቤት ውስጥ አስገብታ ሽንት ቤት ላይ ደፋች ማለት ነው። የገዛ ልጇ ብቻ እንዲህ አይነት እናት አይቴም አላቅም እኔ። እና የሳሚ እናት ደግሞ ተገዛችና ወደ ማህሌት ስትሄድ ማህሌት ግን ድሮ የሳሚ class ስታጸዳ የእናቷን ፎቶ አይታለች እና ትዝታው አልጠፋም እና ጠረጠረችው። አይሳካላትም ብዬ አስባለሁ።